ሰላም ሰላም፣ እንዴት ናችሁ? የደሱ ወልት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ጸረ ሙቀት አማቂ ኬሚካሎች ወይም ደግሞ በእንግሊዝኛው antioxidant እያልን የምንጠራቸው ለሴሎቻችን ወይም ደግሞ ለሰውነታችን ምን ምን ጥቅሞች ይሰጣሉ የሚለውን በደንብ ለእናንተ አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe ያደረጋችሁ ቪዲዮን ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ይቆዩ። ወደ ዋናው ሀሳቤ ስገባ እንግዲህ ጸረ ሙቀት አማቂ ኬሚካል ወይም ደግሞ antioxidant እያልን የምንጠራቸው እንግዲህ substance ኦች ወይም ደግሞ ንጥረ ነገሮች ናቸው ማለት ነው። እነዚህ ንጥረ ነገሮች ያልተረጋጉ ሞለኪውሎችን ከሰውነታችን በማስወገድ ይታወቃሉ። በተለይ ደግሞ እነዚህ ያልተረጋጉ ኤሌክትሮኖች ወይም ደግሞ ሞለኪውሎች ሴሎቻችንን ለጉዳት ይዳርጋሉ ማለት ነው። ስለዚህ እነዚህ ጸረ ሙቀት አማቂ ኬሚካሎች እነዚህን ሴሎች በተለይ ደግሞ መርዛማ ንጥረ ነገሮችን ሴሎቻችን እንዲያስወግድ በማድረግ ትልቅ ሚና አላቸው ማለት ነው። በተለይ ደግሞ እነዚህ antioxidant ኦች ከቫይታሚኖች ሊገኙ ይችላሉ፣ ከሚኔራሎች ወይም ደግሞ ከማዕድናት ሊገኙ ይችላሉ፣ ከጠቃሚ ቅባቶች ሊገኙ ይችላሉ ማለት ነው። ጸረ ሙቀት አማቂ ንጥረ ነገሮች እንግዲህ ሰውነታችን ውስጥ ማነስ ለተለያዩ የበሽታ አይነቶች ልንጠቃ እንችላለን ማለት ነው። በተለይ ደግሞ ሴሎቻችን በተለያዩ ኬሚካሎች እንዲጠቁ በማድረግ ምክንያት ሊሆኑ ይችላሉ ማለት ነው። የእነዚህ ማነስ ማለት ነው። Antioxidant ኦች ወይም ደግሞ ጸረ ሙቀት አማቂ ኬሚካሎችን በበቂ ሁኔታ መመገብ ተላላፊና ተላላፊ ያልሆኑ በሽታዎችን በማስወገድ ሰውነታችን ትልቅ ሚና እንዲጫወት ያግዛሉ ማለት ነው። እነዚህ antioxidant ብለን የምንጠራቸው እንግዲህ ቅጠላቅጠሎች ሊሆኑ ይችላሉ፣ አረንጓዴ ቅጠላቅጠሎች ሊሆኑ ይችላሉ፣ ፍራፍሬዎች ሊሆኑ ይችላሉ፣ ሙሉ እህሎችም ሊሆኑ ይችላሉ። እንደገና ደግሞ ጠቃሚ ቅባቶች የአሳ ዘይትን ጨምሮ እነዚህ በጣም ተመራጭ ናቸው ማለት ነው። በተለይ ደግሞ አሁን የጠቀስናቸው በቫይታሚን ሲ፣ በቫይታሚን ኢ፣ ቫይታሚን ኤ፣ beta carotene፣ glutathione፣ coenzyme፣ እንደገና ደግሞ lipoic acid ብለን የምንጠራው፣ flavonoid፣ phenolic acid፣ polyphenol እና የመሳሰሉ እንደ phytoestrogen የመሳሰሉ ንጥረ ነገሮችን አጠቃሎ ይይዛል ማለት ነው። አሁን የጠቀስናቸው ጸረ ሙቀት አማቂ ኬሚካሎች እንግዲህ በተለይ ደግሞ መርዛማ ንጥረ ነገሮች ወይም ደግሞ እነዚህ free radical ኦች የሴሎችን ውድመት እንዳያስከትሉ የሚከላከሉ ናቸው ማለት ነው። ነገር ግን ሲበዙ ነው እንደዚህ አይነት ችግር ሊያስከትሉ የሚችሉት ማለት ነው። በተለይ ደግሞ እነዚህ free radical ኦች በመጠን መኖር ግን አንዳንዴ በተለይ ሴሎቻችን ለ division cell division ላይ በመሳተፍ ለሴሎች አገልግሎት ይሰጣሉ። ሌላው ደግሞ ሴሎቻችን እርስ በርሳቸው እንዲናበቡ በማድረግም ትልቅ ሚና አላቸው ማለት ነው። እንዲሁም ደግሞ ሰውነታችን ውስጥ ኢንፌክሽን እንዳይከሰት ትልቅ ሚና አላቸው ማለት ነው። ስለዚህ free radical ኦች በመጠን ወይም ደግሞ በጥቂት መኖር ይጠቅማሉ ማለት ነው። ሲበዙ ግን አሁን እንዳልነው ሴሎቻችን በተለያየ ጉዳት በማድረስ ለበሽታ እንድንጠቃ ስለሚያደርጉ antioxidant ኦች በጣም ጠቃሚ ናቸው ማለት ነው። እነዚህን በመቀነስ እና በማስወገድ ተመራጭ ናቸው ማለት ነው። ዛሬ እንግዲህ ወደ 11 የሚደርሱ የጸረ ሙቀት አማቂ ኬሚካሎች ወይም ደግሞ የ antioxidant ኦች ጥቅሞች ነግራችኋለሁ ማለት ነው። እስከ መጨረሻ ቪዲዮን ለማየት ሞክሩ። አንደኛ ከሴሎች damage፣ የሴሎችን damage ይከላከላል ማለት ነው። ጸረ ሙቀት አማቂ ኬሚካል ወይም ደግሞ እነዚህ antioxidant ኦች በተለይ ደግሞ free radical ኦች ሰውነታችን ሲበዙ ወይም ደግሞ እነዚህ መርዛማ ንጥረ ነገሮች ሰውነታችን ሲበዙ neutralize በማድረግ በተለያየ መልክ ሰውነታችን ውስጥ ውጭ እንዲወገድ ያደርጋል ማለት ነው። በተለይ ደግሞ በዚህ ሴሎች ላይ ሊመጣ የሚችለውን negative የሆነ reaction በማስወገድ የዲኤንኤ ወይም ደግሞ የዘረመል ለውጥ እንዳይኖር በማድረግ ትልቅ ሚና አላቸው ማለት ነው። እንግዲህ ሰውነታችን ውስጥ በከፍተኛ ደረጃ antioxidant ኦችን መመገብ በተለይ ደግሞ በአትክልቶች፣ ፍራፍሬዎች እና በጠቃሚ ቅባቶች የበለጸጉ ምግቦችን መመገብ አሁን እንዳልነው free radical ኦችን በማስወገድ በተለይ የ DNA change እንዳይኖር፣ inflammation እንዳይከሰት፣ ሰውነታችን ውስጥ የኦክሳይድ ውጥረት ወይም ደግሞ oxidative stress እንዳይከሰት በማድረግ ትልቅ ሚና አለው ማለት ነው። ስለዚህ እነዚህ antioxidant ኦች ወይም ደግሞ ጸረ ሙቀት አማቂ ኬሚካሎች አንደኛ የሴሎችን damage ይጠብቃሉ ማለት damage እንዳይከሰት ሴሎችን ይጠብቃሉ ማለት ነው። ሁለተኛ ለልብ በሽታ እንዳንጠቃ risk ኡን ይቀንሱልናል። በተለይ antioxidant ኦች ወይም ደግሞ ጸረ ሙቀት አማቂ ኬሚካሎች ደም ስሮች ላይ ደም ስርን በማጽዳት፣ በመለጠጥ፣ plaque እንዳይፈጠር በማድረግ፣ የተስተካከለ የደም ዝውውር እንዲኖር በማድረግ፣ አጠቃላይ blood vessel ኦች ላይ functionality ዎችን በመጨመር፣ LDL ብለን የምንጠራውን ወይም ደግሞ እነዚህ bad cholesterol ኦችን በመቀነስ፣ እንዲሁም የ blood pressure እንዳይከሰት በማድረግ በተለይ ደም ስሮች ላይ ትልቅ ሚና አለው ማለት ነው። እንዲሁም አጠቃላይ ለ cardiovascular integrity በጣም ተመራጭ ነው ማለት ነው። ስለዚህ ለልባችን ጤንነት በጣም አሪፍ ነው ማለት ነው። በተለይ ደግሞ ምግቦች ስንመገብ በፍራፍሬዎች፣ በአትክልቶች እና አሁን እንዳልነው በጠቃሚ ቅባቶች የበለጸጉ ምግቦችን መመገብ ከ inflammation ጋር ተያይዞ፣ ከኦክሳይድ ውጥረት ጋር ተያይዞ፣ እንዲሁም ደግሞ plaque ጋር፣ ኮሌስትሮል ጋር ተያይዞ ያለው ሂደት ስለሚቀንሱልን የተስተካከለ የልብ ጤንነት እንዲኖረው ያደርጋል ማለት ነው። Antioxidant ኦችን እንደሚታወቀው blood vessel ኦች ላይ ሊከሰት የሚችለውን ችግር በማስተካከል፣ በተለይ ደግሞ ከ inflammation ጋር ተያይዞ፣ ከ plaque ወይም ደግሞ ከልባም ጋር ተያይዞ ሊከሰት የሚችለው እንዲሁም የኦክሳይድ ውጥረት እንዳይኖር በማድረግ ደም ስሮች ጤንነታቸው የተጠበቀ እንዲሆን፣ እንዲለጠጡ በማድረግና ዘና እንዲሉ ስለሚያደርግና የደም ዝውውር ስለሚያስተካክል አጠቃላይ ለልብ ጤንነታችን የተስተካከለ እንዲሆን ያደርጋል ማለት ነው። ሶስተኛ፣ ለካንሰር እንዳንጠቃ risk ኡን ይቀንስልናል። በተለይ አሁን የጠቀስናቸው እነዚህ ብዙ ጊዜ ፍራፍሬዎችን፣ አትክልቶችንና በጠቃሚ ቅባቶች የበለጸጉ ምግቦችን መመገብ research ኦች እንደሚያስረዱት እንግዲህ በከፍተኛ ደረጃ antioxidant ኦችን ይዘዋል። ይህ ደግሞ ጡት ላይ በተለይ breast cancer፣ colon ወይም ደግሞ አንጀት ላይ፣ ፕሮስቴት ወንዶች ላይ ማለት ነው ሊከሰት የሚችለውን ካንሰር፣ የ lung cancer ወይም ደግሞ የሳምባ ካንሰርን፣ ሆዳችን ውስጥ ሊከሰቱ የሚችሉ የካንሰር አይነቶችን፣ እንዲሁም ደግሞ skin ላይ ሊከሰቱ የሚችሉ በጨረር አማካኝነት የመጡ ካንሰሮችን ይከላከሉላል ተብሎ ይታሰባል ማለት ነው። እንዲሁም አሁን እንዳልነው ብዙ ጊዜ ለካንሰር እንድንጠቃ ከሚያደርጉ ነገሮች እንግዲህ አንዱ chronic የሆነ inflammation ወይም ደግሞ ስር የሰደደ እብጠት፣ ብግነት ሲኖር ነው ሰውነታችን ውስጥ። እና ይህን በማስተካከል የ DNA change እንዳይኖር ወይም ደግሞ የዘረመል ለውጥ እንዳይኖር በማድረግ፣ እንዲሁም የኦክሳይድ ውጥረት ወይም ደግሞ የ oxidative stress ሴሎቻችን ውስጥ እንዳይጠቁ በማድረግ አጠቃላይ risk ኡን ይቀንስልናል ማለት ነው። የካንሰርን risk ይቀንስልናል ማለት ነው። ስለዚህ antioxidant ኦችን በበቂ ሁኔታ መመገብ abnormal የሆነ cell growth እንዳይኖር ወይም ደግሞ ከቁጥጥር የዘለለ የሴሎች እድገት እንዳይኖር ይከላከላል ማለት ነው። አራተኛ፣ cognitive function ኣችን ያስተካክልልናል። አጠቃላይ ከ brain ኣችን ጋር ያለውን activity በመጨመር ትልቅ ሚና አለው ማለት ነው። በተለይ ብዙ ጊዜ antioxidant ኦች ያላቸው ምግብ፣ እነዚህ በዚህ የበለጸጉ ምግቦችን መመገብ፣ ቅድም እንደጠቀስነው በአትክልቶች፣ በተለይ ደግሞ አረንጓዴ አትክልቶችን፣ ፍራፍሬዎችን እና ጠቃሚ ቅባቶችን እንዲሁም ደግሞ ፋይበር ነክ ያላቸው ምግቦች አዘውትሮ መመገብ፣ ሙሉ እህሎችን መመገብ ቅድም እንዳልነው ይሄ neurodegenerative የሚባለውን በሽታ በመቀነስ፣ በተለይ ደግሞ እንደ አልዛይመር፣ Parkinson's እንዲሁም ደግሞ በተለያየ ምክንያት ሊመጣ የሚችለውን memory loss በማስተካከል ትልቅ ሚና አላቸው ማለት ነው። በተለይ brain ሴሎች አንዳንዴም activate እንዲሆኑ በማድረግ የተጎዱ brain ሴሎች ወደ ነበሩበት እንዲመለስና ሴሎች እንዲታደሱና ደግሞ renewed እንዲሆኑ በማድረግም ትልቅ ሚና አለው ማለት ነው። ስለዚህ እነዚህን antioxidant ን አዘውትሮ መመገብ ለ brain function ኣችንም በጣም ተመራጭ ነው ማለት ነው። አምስተኛ፣ የበሽታ የመከላከል አቅማችን በማስተካከል ትልቅ ሚና አለው ማለት ነው። Antioxidant ወይም ደግሞ የጸረ ሙቀት አማቂ ኬሚካል በተለይ እንደ antioxidant ኦች እንደ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ኤ የመሳሰሉ እንዲሁም ደግሞ polyphenols እና phenolic acid የመሳሰሉ ጠንካራ የሆኑ antioxidant ኦችን መመገብ ከሴሎቻችን ከጉዳት በመከላከል፣ በተለይ ደግሞ በኦክሳይድ ውጥረት እንዳይጠቁ፣ በ inflammation እንዳይጠቁ በማድረግ ሴሎቻችን የተስተካከለ immunity እንዲኖረና immunity ያችን boost በማድረግ ትልቅ ሚና አለው ማለት ነው። እንደሚታወቀው ብዙ ጊዜ recurrently ለበሽታ እንዳንጠቃም ትልቅ ሚና አላቸው ማለት ነው። በተለይ ደግሞ የበሽታ የመከላከል አቅማችንን በማጠንከርና በሽታዎችን በመቀነስ ትልቅ ሚና አለው ማለት ነው። ስለዚህ አጠቃላይ fight ያደርግልናል፣ የተለያዩ በሽታዎች እና እኛ ሰውነት ላይ እንዳይከሰቱ fight በማድረግ ትልቅ ሚና አለው ማለት ነው። እንግዲህ vegetable ኦች፣ fruit ሊሆን ይችላል፣ healthy oil ኦች እና የተለያዩ ጠቃሚ የሆኑ ሙሉ እህሎችን መመገብ immunity ያችን boost እንዲሆንና አሁን እንዳልነው በውስጡ ጠቃሚ የሆኑ antioxidant ኦችን ስለያዘ ሴሎቻችን ከጉዳት በመጠበቅ ጠንካራ የሆነ immunity እና የተስተካከለ ሰውነት ስለሚኖረን አጠቃላይ የበሽታ የመከላከል አቅማችን እንዲጠነክር ያደርጋል ማለት ነው። ስድስተኛ፣ skin ኣችን ጤንነቱ የጠበቀ እንዲሆንም ያደርጋል ማለት ነው antioxidant ኦች። ምክንያቱም ብዙ ጊዜ በተለይ ደግሞ ከ premature age ጋር ተያይዞ ወይም ደግሞ ያለ እድሜ የሚመጣ የቆዳ እርጅናን በመከላከል እንዲሁም ደግሞ skin ላይ ሊከሰቱ የሚችሉ የተለያዩ በሽታዎችን በመከላከል antioxidant ኦች ትልቅ ሚና አላቸው ማለት ነው። በተለይ ቫይታሚን ሲ፣ ቫይታሚን ኢ፣ ሲሊኒየም የመሳሰሉ እንዲሁም ደግሞ በ polyphenols፣ flavonoid እና phenolic acid የመሳሰሉ ጠንካራ የሆኑ antioxidant ኦችን የምንመገብ ከሆነ ብዙ ጊዜ ቆዳ ላይ የመሸብሸብ፣ የመገርጀፍ እና አንዳንዴም መስመር የማውጣት እንዲሁም ያለ እድሜ ሊመጣ የሚችለውን የቆዳ እርጅናን በመከላከል ትልቅ ሚና አላቸው ማለት ነው። እነዚህ antioxidant ኦች በተለይ እነዚህ antioxidant ኦች እንግዲህ የምናገኝባቸው source ኦች አንደኛ ቅድም እንዳልነው አረንጓዴ ቅጠላማ አትክልቶች እንደ ጎመን፣ የተለያዩ ጎመን አይነቶች እንደ ብሮኮሊ ሊሆን ይችላል። Cabbage ወይም ደግሞ የጥቅል ጎመን ሊሆን ይችላል፣ የአበሻ ጎመን፣ ሰላጣ ሊሆን ይችላል። እነዚህን በምንመገብበት ጊዜ ልናገኝ እንችላለን። ሌላው ደግሞ ቲማቲም፣ ቃሪያ የመሳሰሉ እነዚህ ካሮት የመሳሰሉ ነገሮችም በ antioxidant ኦች የበለጸጉ ናቸው። ሌላው ደግሞ ሙሉ እህሎች ለምሳሌ ያልተፈተጉ የገብስ ዝርያዎች፣ የስንዴ በተለይ ደግሞ ቆዳቸው ያሉትን ብንመገብ እኒህም በጣም ጠቃሚ ናቸው ማለት ነው። ከዚህ በተጨማሪ አሳን አዘውትረን ብንጠቀምም የጠቃሚ ቅባቶችን ስለምናገኝ እጅግ በጣም ተመራጭ ነው ማለት ነው። እንዲሁም ሌሎችን ምግቦች ስንመገብ በ antioxidant ኦች የበለጸጉ ስለሆነ ለቆዳችን ጤንነት በጣም ተመራጭ ናቸው ማለት ነው። ብዙ ጊዜ በቫይታሚን ሲ እና በቫይታሚን ኢ የበለጸጉ ምግቦችን መመገብ አጠቃላይ የ skin ኣችን ጥንካሬ እንዲጨምር በተለይ ደግሞ እንዲለጠጥ በማድረግ የ collagen ምርትን በማስተካከል ትልቅ ሚና አላቸው። ከዚህ በተጨማሪ የቫይታሚን ኢ source ኦች ደግሞ ብዙ ጊዜ ቅባቶችም ይሰራሉ። እንግዲህ ቅባቶች፣ cosmetic ኦች፣ አጠቃላይ ሻምፖዎች ሊሆን ይችላል፣ conditioner ኦች እና የተመሳሰሉ ነገሮች ቆዳችን ላይ effect ስላላቸው የቫይታሚን ኢ source አላቸው ማለት ነው። ስለዚህ skin ኣችን soft በማድረግ moisturize እንዲሁም በማድረግ እንዲሁም ከ sun radiation ወይም ደግሞ ultraviolet radiation በመከላከል ትልቅ ሚና ስላላቸው የእነዚህን source ኦች መመገብ በጣም ተመራጭ ነው ማለት ነው። እንዲሁም ደግሞ አሁን እንዳልነው ምግቦችን ስንመገብ ከሁሉ ቀይጠን ቢሆን የተመረጠ ነው ማለት ነው። ምክንያቱም በውስጡ ቅድም እንዳልነው የቫይታሚን ኢ source ኦችን፣ የቫይታሚን ሲ እንዲሁም የተለያዩ ጠንካራ የሆኑ antioxidant ኦችን ማግኘት ስለምንችል ቆዳችን የተስተካከለ ጤንነቱን ጠብቆ ለብዙ ሰዓት እንዲቆይ በማድረግ ትልቅ ሚና አለው ማለት ነው። በተለይ ደግሞ ያለ እድሜ መገርጀፍ እና ያለ እድሜ የቆዳችን መሸብሸብ፣ መስመር የማውጣት እና ብጉር የመሳሰሉ አንዳንድ ችግሮችን ለማስተካከል እነዚህን antioxidant ኦችን ወይም ደግሞ ጸረ ሙቀት አማቂ ኬሚካሎችን መመገብ በጣም አስፈላጊ ነው ማለት ነው። ሰባተኛ inflammation ይቀንስልናል ወይም ደግሞ ብግነት እብጠት ብለን የምንጠራውን ያስተካክልናል ማለት ነው። እነዚህ antioxidant ኦች ብዙ ጊዜ ሰውነታችን ውስጥ free radical ኦች መብዛት የ inflammation እንዲከሰት ወይም ደግሞ የብግነት እንዲከሰት በማድረግ የተለያዩ ቦታዎች ላይ አስተዋጽኦ ያደርጋሉ። እንዲሁም ደግሞ የኦክሳይድ ውጥረት እንዲሆን በማድረግ ሴሎቻችን ይጎዳሉ ማለት ነው። ስለዚህ ብዙ ጊዜ እነዚህ antioxidant ኦችን ወይም ደግሞ ጸረ ሙቀት አማቂ ኬሚካሎችን መመገብ የኦክሳይድ ይህን inflammation ወይም ደግሞ ብግነትን በመቀነስ ትልቅ ሚና አላቸው ማለት ነው። ብዙ ጊዜ inflammation እንግዲህ እንደሚታወቀው ለተላላፊ ላልሆኑ ለብዙ ጊዜ ሊቆዩ የሚችሉ በሽታዎች እንደ ካንሰር፣ የልብ ህመም፣ የኩላሊት ችግር እንዲሁም ደግሞ ስትሮክ የመሳሰሉ ነገሮችን እንዲፈጠሩ ምክንያት ይሆናል እና የ antioxidant ኦችን በመጠን መመገብ በጣም አሪፍ ነው ማለት ነው። በተለይ ደግሞ የመተንፈሻ አካላት ላይ ቱቦ ላይ ሊፈጠር የሚችለው ብግነት እንዲሁም ደግሞ መጥበብ እንዲሁም አንጀት ላይ ሊከሰት የሚችለውን ቁጣ inflammation በማስተካከል የመገጣጠሚያ አካላት ላይ ወይም ደግሞ እነዚያ joint ላይ ሊከሰት የሚችለውን inflammation በተለይ ደግሞ እንደ ሪህ ወይም ደግሞ rheumatoid arthritis የመሳሰሉ ነገሮችን በማስተካከል የደም ስሮች ላይ ሊከሰት የሚችለውን እብጠት እንዲሁም ደግሞ ልማም እንዳይፈጠር በማድረግ ትልቅ ሚና ስላላቸው antioxidant ኦችን በበቂ ሁኔታ መመገብ ለ inflammation እንዳይከሰትም ትልቅ ሚና አለው ማለት ነው። እንደሚታወቀው እንግዲህ ጥናቶች እንደሚያስረዱት ወደ 50% አካባቢ ለተለያዩ ተላላፊ ላልሆኑ በሽታዎች የምንጠቃው በጣም ብዙ ጊዜ የቆየ ብግነት ወይም ደግሞ inflammation ሲኖር ነው ማለት ነው። ስለዚህ antioxidant ኦችን በበቂ ሁኔታ ስንመገብ inflammation ን በመቀነስ ትልቅ ሚና አለው ማለት ነው። Chronic inflammation አሁን እንዳልነው ሴሎቻችን damage ያደርጋል። እንዲሁም ደግሞ የተለያዩ ጤነኛ ያልሆኑ ሴሎች እንዲያድጉ ምክንያት ይሆናል ማለት ነው። ለምሳሌ የካንሰር ሴሎች እንዲያድጉ ምክንያት ይሆናል እና በበቂ ሁኔታ አትክልቶችን፣ ፍራፍሬዎችን እንዲሁም ደግሞ ሙሉ እህሎችን በበቂ ሁኔታ ጠቃሚ የሆኑ ዘይቶችን መመገብ አሁን እንዳልነው inflammation ን በመቀነስ ትልቅ ሚና ስላላቸው የ antioxidant ን source እናገኛለን ማለት ነው። ስምንተኛ የስኳር በሽታ እንዳይከሰት በማድረግም ትልቅ ሚና አለው ማለት ነው። እነዚህ antioxidant ኦች በተለይ ደግሞ antioxidant ን አዘውትሮ የሚመገቡ ሰዎች ጥናቶች እንደሚያስረዱት ስኳር ደም ውስጥ ያለው የስኳር መጠን እንዲረጋጋና ተበቂ በላይ ከሆነም ወይም ደግሞ ሴሎቻችን ከበቂ በላይ ደም ላይ ካለ ወደ ተለያዩ store site ኦች store እንዲሆንም ትልቅ ሚና አላቸው ማለት ነው antioxidant ኦች። ስለዚህ pancreas ላይ ወይም ደግሞ ይሄ ኢንሱሊን ላይ ያለውን sensitivity በመጨመር ሴሎቻችን እንዲረጋጉ ያደርጋል ማለት ነው። በተለይ ደግሞ blood vessel ኦች ወይም ደግሞ አጠቃላይ በስኳር የመጣን ችግር እንዲቋቋሙ በማድረግም ትልቅ ሚና አለው ማለት ነው። በተለይ tissue ላይ እንዲሁም ደግሞ የተለያዩ ቦታዎች ላይ ሊከሰት የሚችለውን ከስኳር ጋር ተያይዞ ሊከሰት የሚችለውን ችግር በመቀነስ በተለይ ስኳር ደም ውስጥ ያለው የስኳር መጠን manage እንዲሆን በማድረግም ትልቅ ሚና ስላለው አዘውትሮ መመገብ እነዚህን አሪፍ ነው ማለት ነው። አሁን እንዳልነው ኢንሱሊንን initiate በማድረግ ትርፍ የሆነ ግሉኮስ ካለ፣ በተለይ ደግሞ የተጨናነቀ የደም ውስጥ የስኳር መጠን ካለ እሱን በማረጋጋትና ወደ liver እንዲሁም ደግሞ ወደ ሴሎች እንዲጠራቀም በማድረግ ግሉኮስ በጣም ትልቅ ሚና አለው ማለት ነው። ዘጠነኛ ለጉበት ጤንነት ወይም ደግሞ ለ liver healthy በጣም አስፈላጊ ነው ማለት ነው። በተለይ ጉበታችን እንግዲህ የተለያዩ ነገሮችን detoxification purpose ታካሂዳለች ወይም ደግሞ detox ታደርጋለች ማለት ነው። በአጭሩ ማለት የተለያዩ መርዛማ ንጥረ ነገሮችን በማስወገድ ትልቅ ሚና አላት ማለት ነው። በመድኃኒት ጋር ተያይዘው ሊከሰቱ የሚችሉ፣ ከምግብ ጋር ተያይዘው ሊከሰቱ የሚችሉ እነዚህ የማይጠቅሙ free radical ኦችን ጉበታችን በከፍተኛ ደረጃ ታስወግዳለች ማለት ነው። ስለዚህ እነዚህ free radical ኦች የጉበታችን ሴሎች damage ሊያደርጉ ይችላሉ፣ inflammation ሊፈጥሩ ይችላሉ፣ እንዲሁም ደግሞ የተለያዩ liver disorder ሊያስከትሉ ይችላሉ እና እነዚህን በማስተካከልና በመቅረፍ ትልቅ ሚና አለው ማለት ነው እነዚህ antioxidant ኦች። ስለዚህ የጉበታችን ጤንነት በመጠበቅ ትልቅ ሚና አለው ማለት ነው። ስለዚህ antioxidant ኦችን አዘውትሮ መጠቀም አሁን እንዳልነው የተስተካከለ የ liver cell እንዲኖር በማድረግ ትልቅ ሚና አለው ማለት ነው። ምክንያቱም liver እንግዲህ በጣም load ከሚበዛባቸው የኦርጋን አይነቶች ውስጥ አንዷ ናት ማለት ነው። ምክንያቱም የተለያዩ ነገሮችን፣ መርዛማ ንጥረ ነገሮችን detox ታደርጋለች ማለት ነው። ስለዚህ እሷን ለማገዝና help ለማድረግ ግዴታ አመጋገባችን የተስተካከለ ቢሆን የተመረጠ ነው ማለት ነው። 10ኛ ኪሎአችን እንዲመጣጠንም ትልቅ ሚና አለው ማለት ነው። እነዚህ ጸረ ሙቀታማ ኬሚካሎች ወይም ደግሞ antioxidant ኦች weight ኣችን manage ያደርጋሉ ማለት ነው። በተለይ ደግሞ metabolism በማፋጠን specially እነዚህ large ሞለኪሎች ወይም ደግሞ የፕሮቲን ውጤቶች፣ የ fat ውጤቶች እና የካርቦሃይድሬት ውጤቶች ወደ smaller unit ተቀይረው metabolize እንዲሆኑ በማድረግም ትልቅ ሚና አለው ማለት ነው። ስለዚህ የተስተካከለ weight እንዲኖር ትልቅ ሚና አለው ማለት ነው። እንዲሁም body fat ኣችን በተለይ ደግሞ ይሄ belly fat ካለ በማስተካከልም በጣም ተመራጭ ነው ማለት ነው። ስለዚህ ሰውነታችን ውስጥ የተለያየ ጠቃሚ ያልሆነ ቅባት ካለ ወይም fat ካለ እሱንም በመቀነስ antioxidant ኦች ተመራጭ ናቸው ማለት ነው። እንደ አጠቃላይ antioxidant ኦች አሁን እንዳልነው የ digestion system ን በማፋጠን macronutrient ኦች ወደ smaller unit ተቀይረው ለእኛ metabolize እንዲያደርጉና energy እንዲሰጡን በማድረግም ትልቅ ሚና ስላለው አጠቃላይ የተስተካከለ ቁመና እንዲኖረን ያደርጋል ማለት ነው። ስለዚህ በተለይ unhealthy የሆነ fat ካለ ሰውነታችን ውስጥ፣ እነዚህ ለ chronic disorder ሊያጋልጡ የሚችሉ fat ኦች ካሉ እነሱን በማስተካከልም ትልቅ ሚና አላቸው ማለት ነው። 11ኛ እና የመጨረሻው ለአይናችን ጤንነት ነው። በተለይ አሁን እንዳልነው በተለይ ደግሞ ከእድሜ መግፋት ጋር ተያይዞ ሊከሰት የሚችለውን የአይን ችግር ለምሳሌ cataract እንዲሁም ደግሞ ገላኮማ የመሳሰሉ እነዚህ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ የአይን ችግሮችን በማስተካከልም macular degeneration የምንጠራቸውን በማስተካከል ትልቅ ሚና አለው ማለት ነው። በተለይ antioxidant ኦችን አዘውትሮ የሚመገቡ ሰዎች ቅድም እንዳልነው በአትክልቶች፣ በፍራፍሬዎች እና ጠቃሚ ሙሉ እህሎች እንዲሁም ጠቃሚ የሆኑ oil ኦች የሚመገቡ ሰዎች አይናቸው ላይ ሊደርስ የሚችለውን የሴሎችን damage ይከላከልላቸዋል ማለት ነው። በዛ ሂደት ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ በተለይ ደግሞ ይሄ አሁን የጠቀስናቸው macular degeneration፣ cataract እና የመሳሰሉ እነዚህ እንደ ግላኮማ አንዳንድ የአይን ችግሮች እንዳይከሰቱ ማድረግ ይችላሉ ማለት ነው። ብዙ ጥናቶች እንደሚያስረዱት antioxidant ኦች እንግዲህ በተለይ ደግሞ age related macular degeneration ብለን የምንጠራውን 50% በመቀነስ ትልቅ ሚና ስላላቸው በእነዚህ የበለጸጉ ምግቦችን አዘውትሮ መጠቀም በጣም አስፈላጊ ነው ማለት ነው። በተለይ ደግሞ በቫይታሚን E፣ በቫይታሚን C፣ በ antioxidant ኦች የበለጸጉ ስለሆኑ እንዲሁም ደግሞ ቅድም እንዳልነው polyphenols፣ flavonoid እና phenolic acid የመሳሰሉ ጠንካራ የሆኑ ውህዶችን የያዙ ምግቦችን መመገብ የአይኖቻችን ሴሎች የተስተካከሉ እንዲሆን በማድረግ የተለያዩ ችግሮችን ይቀርፉልናል ማለት ነው። እንዲሁም ደግሞ አይናችን ውስጥ እንግዲህ ከሚጎዱ ነገሮች አንዱ blue light ብለን የምንጠራው ደግሞ ሰማያዊ ብርሃን ነው። እና ይህን ሰማያዊ ብርሃንም filter በማድረግ retina ላይ ሊደርስ የሚችለውን ችግር ወይም ደግሞ የእይታ sight ብለን የምንጠራውን ሊደርስ የሚችለውን ችግር በማስወገድ ትልቅ ሚና አለው ማለት ነው። Blue light ብለን የምንጠራው እንግዲህ ብዙ ጊዜ most common የሆነ በተለይ ደግሞ አይናችን ላይ አይን ሴሎች ላይ ሊጎዳ ስለሚችል ይህን filter በማድረግ ትልቅ ሚና አላቸው ማለት ነው። እንዲሁም በተለይ ደግሞ retina ላይ ወይም ደግሞ የአይን እይታ ላይ ሊደርስ የሚችለውን ለምሳሌ ከ related to age ከእድሜ ጋር ተያይዞ ሊመጣ የሚችለውን ችግር፣ related to environmental factor የተለያዩ ከ light ጋር፣ ከቅዝቃዜ ጋር፣ ከሙቀት ጋር ተያይዞ፣ ከብርሃን ጋር ተያይዞ የሚከሰቱ ችግሮችን በማስተካከል እንዲሁም ደግሞ ከሴሎች reaction ጋር ተያይዞ የሚመጣውን ችግር በማስተካከል አይናችን ጤንነቱ የተጠበቀ እንዲሆን ማድረግ ይችላሉ ማለት ነው። ስለዚህ እንደ አጠቃላይ antioxidant ኦችን አዘውትሮ መመገብ በተለይ በፍራፍሬዎች፣ አትክልቶች እንዲሁም ደግሞ በሙሉ እህሎችና ጠቃሚ ቅባቶች የበለጸጉ ምግቦችን መመገብ የቫይታሚን ሲ፣ የቫይታሚን ኢ፣ የሲሊኒየም የመሳሰሉ ጠንካራ antioxidant ኦች ይዟል። እንዲሁም ደግሞ flavonoid፣ phenolic acid እንዲሁም ደግሞ እንደ phytoestrogen ያሉ ንጥረ ነገሮችን ስለያዘ አጠቃላይ ሴሎቻችን ሊደርሰው ከሚችለው damage እንዲሁም ደግሞ ውድመት ይከላከሉልናል ማለት ነው። እንደ አጠቃላይ inflammation እንዲሁም ደግሞ የኦክሳይድ ውጥረት ወይም ደግሞ ብግነት እንዳልናቸው እንደዚህ እንዲሁም ደግሞ የዲኤንኤ ለውጥ መኖር ለ chronic disorder እንድንጠቃ ከሚያደርጉ ነገሮች ውስጥ እንደ ምክንያት ይጠቀሳሉ እና እነዚህን በማስወገድ ትልቅ ሚና አላቸው ማለት ነው። ስለዚህ antioxidant ኦችን ወይም ደግሞ ጸረ ሙቀት አማቂ ኬሚካሎችን በተለይ ደግሞ እነዚህን የያዙ ምግቦች አዘውትሮ መጠቀም ለጤንነታችን በጣም ሚና ስላላቸው አዘውትሮ መመገብ በጣም አሪፍ ነው ማለት ነው። ዛሬ እንግዲህ ስለ ጸረ ሙቀት አማቂ ኬሚካሎች ወይም ደግሞ antioxidant ኦች ጥሩ ግንዛቤ አግኝታችኋል ብዬ አስባለሁ። ከተመቻችሁና ከወደዳችሁት like እና share አድርጉ። ሌሎች እንዲያገኙትና እንዲማሩበት ስለሚያደርግ ትልቅ ሚና ስላለው አትርሱ እንደዚህ ማድረግ። እንዲሁም ደግሞ ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።